በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። መቅደሳቸው ጣራው ክፍት ሆኖ ዝናብ ግን ፈጽሞ የማያስገባው የመቄቱ አቡነ አሮን መንክራዊ ረፍታቸው ነው። እርሳቸውም ዳዊታቸውን አዋሽ ወንዝ ወስዶባቸው ሳለ ከ7 ዓመት በኋላ መልሰው ከወንዙ ውስጥ አዋራውን አራግፈው የተቀበሉ ድንቅ አድራጊ አባት ናቸው። በዚህም ዕለት አስቀድማ አረማዊት የነበረችና በኋላ ግን በጌታችን አምና ከሁለት ልጆቿ ጋር ሰማዕትነትን በድል የፈጸመችው ቅድስት ሶፊያ የእረፍቷ መታሰቢያ ነው። ዳግመኛ በዚህች ዕለት እግዚአብሔርን የሚወድ ሃይማኖቱ የቀና ደግና ጻድቅ ንጉሥ አጼ ልብነ ድንግል እረፍቱ ነው። በዚህም ዕለት ዳግመኛ የሚያገለግለውን አህያ ጅብ ቢበላባቸው በአህያቸው ፈንታ ጅቡን ለ7 ዓመት ውሃ እየቀዳ እንዲያገለግላቸው ያደረጉት የአቡነ መልክዓ ክርስቶስ ረፍታቸው ነው። በዚህም ዕለት ሰማዕቱ ቅዱስ ማማስ ሰማዕትነቱን በድል ፈጸመ። ሰማዕቱ ቅዱስ ማማስ። ይህንንም ቅዱስ ወላጆቹ ቴዎዶሲዮስና ታውፍና በከሃዲው ኡልያኖስ ዘመን ሰማዕት ሆነው ሲያርፉ አንዲት ክርስቲያን ሴት ወስዳ አሳደገችው። እርሷ እናትና አባቱ አርፈዋልና ስሙን ማማስ አለችው። ማማስ የማለት የሙት ልጅ ማለት ነው። ቅዱስ ማማስ 18 ዓመት በሆነው ጊዜ ክርስቲያን መሆኑን ሲያውቅ ከሃዲው ገዥ ይዞ በልዩ ልዩ በጽኑ ስቃይ በማሰቃያ አሰቃየው። በአንገቱም ላይ ትልቅ ድንጋይ አስሮ ወደ ባህር ጣለው። ነገር ግን ጌታችን መልአኩን ልኮ አዳነው። ከዚህም በኋላ ቅዱስ ማማስ በዋሻ ውስጥ የጎሽ ወተት እየጠጣ በመንፈሳዊ ተጋድሎ ተቀመጠ። ሁለተኛም ከሃዲያን ይዘውት በሚነድ እሳት ውስጥ ጨመሩት። አሁንም ጌታችን ከሚነደው እቶነ እሳት አዳነው። ዳግመኛም ተነጣጥቀው እንዲበሉት ለተራቡ አንበሶች ቢሰጡትም ጌታችን ከመከራው ሁሉ ያድነው ዘንድ ስለነበር አሁንም እንደ ነቢዩ ዳንኤል ከአንበሶች አፍ አዳነው። ይልቁንም አንበሶቹ ቅዱስ ማማስን በላያቸው ላይ አውጥተው ተሸከሙት። ከብዙ ጽኑ ስቃዮች በኋላ በመጨረሻ ሕዋሳቶቹ እስኪያልቁና የሆድ ዕቃው እስኪዘረገፍ ድረስ መሬት ላይ ጎተቱትና ምስክርነቱን በዚህ ቀን ፈጽሞ የሰማዕትነት አክሊልንም ተቀናጀ። እረፍቱም መስከረም 5 ቀን ነው። ታላቁ ሊቅ ቅዱስ ቄርሎስ ኢትዮጵያዊ አባ ቄርሎስ ተአምሆ ቅዱሳን የቅዱሳን ሰላምታ በሚለው ድርሰቱ ላይ ይህን ታላቅ ሰማዕት አንበሳ ለሚሰግድለትና የእሳት ነበልባል ላቀዘቀዘ የወልድ ምስክር ለሆነ ለማማስ ሰላምታ ይገባል በማለት አመስግኖታል። በዚህም ዕለት ታላቁ ሰማዕት በቅዱስ ማማስ ስም የተጠሩ አንድ ኢትዮጵያዊ ጻድቅ አሉ። አቡነ ማማስ ይባላሉ። እርሳቸውም የታላቁ አባት የአቡነ በጸሎተ ሚካኤል ረድ የነበሩ ሲሆን ያመነኮሳቸውም እሳቸው ናቸው። የአቡነ አሞኒ ሶስተኛ ልጅ ናቸው። ትውልዳቸው ወሎ አማራ ሳይንት ነው። አቡነ ማማስ በተለያዩ ቦታዎች 7 ገዳማትን ያቀኑ ሲሆን ታላላቅ ታምራትን በማድረግ ይታወቃሉ። በሀገራችን በተለያዩ ቦታዎች ተዘዋውረው በስብከተ ወንጌል ብዙ አገልግለዋል። በስማቸውም የተሰራው አስደናቂ ገዳም በትግራይ አጋሜ አውራጃ ይገኛል። ኤርትራ አካለ ጉዛይ ውስጥም አቡነ ማማስ የሚባል ትልቅ ገዳም አላቸው። ትግራይ ውስጥ ከዕዳጋ አርቢ ወደ ጥንታዊቷ ውቅሮ ማርያም ገዳም በሚወስደው መንገድ ላይ ነበለት ከምትባል ትንሽ የገጠር ከተማ በስተሰሜን አቅጣጫ በሚገኘው አስደናቂ ገዳማቸው ውስጥ ለየት ያለ የማህሌት ስርዓት ይካሄድበታል። የማህሌቱ ድምፅ እጅግ የተለየ ሲሆን ማህሌቱን ቅዱሳን መላእክት እንደሚሳተፍበት በቦታው ያሉ ሊቃውንት ያስረዳሉ። በማህሌቱም ወቅት ከዋሻው ጣራ ላይ ልዩ ጣዕም ያለው ፈውስ የሚሰጥ ልዩ ጠበል ይፈልቃል። ስለ ትንሣኤ የሚናገር ተአምረ ማርያም ስለዚህ ታላቅ ቦታ እንደተጻፈ አባቶች ያስረዳሉ። ጻድቁን በመጀመሪያ ወደዚህ ታላቅ ቦታ እየመራ ያመጣቸው የታዘዘ መልአክ ነው። ገዳሙ ሁለት ቤተ መቅደስ ያለው ሲሆን ቀድሞ በመነኩሴ ብቻ ይገለገል ነበር። የአቡነ ማማስ መካነ መቃብራቸውም ካለበት ተራራ ላይ የበቀለ የተለየ እጽ ተክል አለ። ይኸውም ተክል የአካባቢው ነዋሪ ለእምነትነት በመጠቀም ከተለያዩ ቅመሞች ህመሞች ይፈወስበታል። የአቡነ ማማስ የእረፍታቸው ዕለት ጥር 21 ቀን ቢሆንም የአካባቢው ነዋሪ ተአምራት ባደረጉበት ዕለት ታኅሳስ 30 ቀን በገዳማቸው በደማቅ ሁኔታ ያከብረዋል። የልደት በዓላቸው ደግሞ ነሐሴ 7 ነው። የቅዱስ ማማስ ሰማዕቱ የቅዱስ ማማስ አባታችን ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። በዚህ ዕለትም ዕለት ቅድስት ሶፊያ እናታችን ትታሰባለች። ቅድስት ሶፊያ የተባለች ይህችም ንጽሕት ከሁለት ልጆቿ ጋር ሰማዕት የሆነችበት ዕለት ነው።
አስቀድማ አረማዊት እግዚአብሔርም የማታውቅ ነበረች። ወላጆቿም ጣዖትን የሚያመልኩ ናቸው። እርሷም መርምራ በልቧ አስተውላ የወላጆቿ እምነት ከንቱ መሆኑን አወቀች። ከዚህ በኋላ ወደ መኖፌሄ ኤጲስቆጶስ ዘንድ ሂዳ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነች። እርሱም ሃይማኖትን ካስተማራት በኋላ ከሁለት ልጆቿ ጋር አጠመቃት። የሀገሯ ሰዎችም ለአማልክት መስገድን ትታ ክርስቲያን ሆናለች ብለው ለገዢው ለከላዲያኖስ ወነጀሏት፣ ከሰሷት። የክሱ ዋና ምክንያት ደግሞ ክርስቲያን ሆነች ነው። ገዢውም ወደ እርሱ አቅርቦ መረመራት። እርሷም በክርስቶስ ማመኗን ለከሃዲው ገዥ በድፍረት ተናገረች። ሰማይና ምድር ለፈጠረ ለአንድ አምላክ ብቻ ስግደት ይገባዋል አለች። ሊያባብላትም ሞክሮ አልሆነለትም። ቢልም እምቢ ብትለውም ከልጆቿ ጋር ጽኑ ስቃይን አሰቃያት። እርሷ ግን በስቃይ ውስጥ ሳሉ ልጆቿን ታጸናቸውና ታበረታቸው ነበር። ልጆቼ ሆይ ጠንክሩ፣ ጨክኑም። እኔ የአንጌቤኔዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ ስትላቸው እነርሱም እናታችን ሆይ ፈለጋሽን እንከተላለን፣ ስለ እኛ አትፍሪ አሏት። በዚህ ጊዜ ተቃቅፈው የተሳሳሙ ተላቀሱ። ገዢውም ይህን አይቶ ልጆቹ እንዲፈሩ በማለት እናታቸውን በፊታቸው እጅግ ጽኑ ስቃይ አሰቃያት። ልጆቹም የታዘዘ መልአክ መጥቶ እናታቸውን ከዱላ ከመከራ ሲሰውራት ተመለከቱ። በዚያም ውስጥ ሆና በክርስቶስ ማመኗ ስትናገር ገዢው ምላሷን ከስሩ አስቆረጠው። ነገር ግን መናገሯን አላቋረጠችም ነበር። ምላሷ ተቆርጧል፣ እሷ ግን ትናገር ነበር። በመጨረሻም አንገቷን በሰይፍ አስቆረጠው። ከዚህ በኋላ ገዢው ልጆቿን እሺ ይሉት ዘንድ ቢያባብላቸው እነርሱ ግን እምቢ አሉት። በየተራ እያከታተለ ራሳቸውን አስቆረጠው። በመቃብራቸውም ላይ እጅግ አስገራሚ ተአምር ተፈጸሙ። ደገኛው ንጉሥ ታላቁ ቆስጠንጢኖስ የእነዚህን ቅዱሳን ዜና ትሩፋታቸውን በሰማ ጊዜ ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደው። እርሱም ዜናቸውን ከመስማቱ በፊት ታላቅና ሰፊ በዕንቁና በወርቅ አስውቦ አሰርቶ በላዩ ላይም ይቺ ቤተ መቅደስ ይቺ ቤተ መንግስት የንጉሥ ቆስጠንጢኖስ ናት ብሎ ጽፎ አስቀረጸበት። ነገር ግን የእግዚአብሔር መልአክ ወርዶ ያችን ጽሑፍ ደምስሶ በመቀየር ይቺ የሶፊያ ቤት ናት ብሎ ይጽፋል። ንጉሱም በተደጋጋሚ እየቀየረ ስሙን ቢጽፍም መልአኩ በየጊዜው ስሙን በሶፊያ ስም ስለቀረጸበት ሰራተኞችም ሆኑ ንጉሱም የሚያደርጉትን አጡ። አንድ ቀን የንጉሱ ልጅ ሲጫወት መልአኩ ገለጠለትና ቤቷ የሶፊያ መሆኑን ለአባቱ እንዲነግረው አዘዘው። ልጁም መልአኩን ለአባቴ ንገረው እስክመጣ ትጠብቀኛለህ ሲለው መልአኩም አዎ አለው። ንጉሱም ልጁን የላከው መልአክ መሆኑን አውቆ መልአኩ ልጁ እስኪመለስ እስኪጠብቀው ሲያውቅ እንደሚጠብቀው ሲያውቅ መልአኩ ከዚህ እንዳይሄድ ብሎ የገዛ ልጁን ገደለው። መልአኩም ልጁ እስኪመጣ እየጠበቀው በዚያ ቦታ ኖረ። ንጉሱ ቆስጠንጢኖስም የቅድስት ሶፊያና የልጆቿን ስጋ አስመጥቶ በዛች ቤት ውስጥ በታላቅ ክብር አኖረው። አስከሬናቸውን ከወደቀበት እየሰበሰበች በስውር ደብቃ ያኖረችውን አንዲት ሴትም አብረው ከሰማዕታቱ ጋር ቀበሯት። የቅድስት ሶፊያና የልጆቿም የእረፍታቸው ቀን መስከረም 5 ቀን ነው። የሰማዕታቱ የቅድስት ሶፊያና የልጆቿ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። ዳግመኛም በዚህ ዕለት የቤተ ክርስቲያናቸው ጣራው ክፍት ሆኖ ዝናብ የማያስገባው አቡነ አሮን መንክራዊ ዘመቄት ይታሰባሉ። የመቄቱ አቡነ አሮን ወላጅ አባታቸው የላስታው ጻድቅ ንጉሥ አጼ ገብረ መስቀል ናቸው። እናታቸው አመተ ማርያም ይባላሉ። የላስታ ነገስታት የዘር ሐረጋቸው ከንጉሥ ሰሎሞን ዘር ሲያያዝ የመጣ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን ማለትም ከ920 እስከ 1253 ዓመተ ምህረት ገደማ በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑ የኢትዮጵያውያን ቅዱሳን ነገስታት የንግስናቸው መጠሪያ የዛጉዌ ስርወ መንግስት ወይም የላስታ መንግስት በመባል ይታወቃል። የንጉሥ ሶሎሞን ዘር የሆነው መራ ክርስቶስ 3 ልጆችን ወለደ። እነርሱም መንጠጠውድም፣ ግርማ ስዩምና ዣን ስዩም ናቸው። ጠንጠውድም ገብረ መስቀልን ወለደ። ገብረ መስቀልም አቡነ አሮንን ወለደ። ግርማ ስዩም ይምርሃነ ክርስቶስን ወለደ። ዣን ስዩም ደግሞ ገብረ ማርያምንና ላሊበላን ወለደ። ገብረ ማርያምም ነአኩቶ ለአብን ወለደ። እነዚህ ቅዱሳን ነገስታት እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሕዝብንም በቅድስና በንጽህና አገልግለው አልፈዋል። አቡነ አሮን ገና በ7 ዓመታቸው ነው ዓለምን ፍጹም ንቀው በአቡነ በጸሎተ ሚካኤል እጅ የመነኮሱት።
በ16 ዓመታቸው ዋልድባ ገዳም ገብተዋል። ነሐሴ 5 ቀን ገና ሲወለዱ ሙት አስነስተዋል። በሀገራችን እየተዘዋወሩ ወንጌልን ሲሰብኩ የሸዋው ንጉሥ አንኮበር ድረስ ጠርቷቸው ሲሄዱ አዋሽ ወንዝ ሞልቶባቸው አገኙት። ሲሻገሩም ዳዊታቸውን ወሰደባቸው። ልጆችን አመነኮሰብኝ በሚል ሰበብ ንጉሱ 7 ዓመት በግዞት አስሮ አስቀምጧቸዋል። ነገር ግን ከ7 ዓመት በኋላ አቡነ አሮን ተመልሰው በአዋሽ ወንዝ ሲመጡ መልአክ መጣና መቋሚያህን ወደ ወንዙ ላክ አላቸው። መቋሚያቸውን ቢልኩ ከ7 ዓመት በፊት ወንዙ ገብቶባቸው የነበረው ዳዊታቸውን ይዘውት አወጡት። ዳዊቱም በውሃው ላይ አልራሰም ነበር። ይልቁንም አቧራውን አራግፈው ፈጣሪያቸውን አመስግነው ዳዊታቸውን ይዘው ሄደዋል። ያ ዳዊታቸው ዛሬም ድረስ በጋይንት አበርጉት ቅዱስ ሚካኤል ቤተክርስቲያን ይገኛል። ሰሜን ወሎ መቄት ወረዳ ውስጥ የሚገኘው እጅግ አስደናቂ ገዳማቸውን ፍልፍል ዋሻ ሲሆን ጣራው ክፍት ነው። ክፍት በሆነው ጣራ በኩል ፀሐይ ሲገባ ስለሚያቃጥል ጥላ ይይዛሉ። ነገር ግን የጻድቁ ግዝት ስላለበት ዝናብ ወደ መቅደሱ ፈጽሞ አይገባም። እጅግ አስደናቂ ነው። አቡነ አሮን በዋድላ ሜዳ አልፈው በዚያ ሲሄዱ በዚያች ሜዳ ላይ እንደ ኢያሱ ፀሐይን በቃላቸው ገዝተው አቁመዋታል። ከታች ጋይንት ተነስተው መንገድ ሲሄዱ በሰንበት ቀን በሬ ጠምዶ ሲያርስ የነበረውን ገበሬ ለምን በሰንበት ታርሳለህ ቢሉት ምቀኛ መነኩሴ ብሎ በጅራፍ ቢገርፋቸው በሬዎቹ ግን ፈጽሞ አልንቀሳቀስ ብለው ቆመዋል። በዚህም የተናደደው ገበሬም አቡነ አሮንን መሬት ላይ ጥሎ ገረፋቸው። እሳቸውም ተነስተው ሲሄዱ ዛፎች ተነቅለው እየተከተሏቸው ቃልም አውጥተው በሰባ አንደበት አመስግነዋቸዋል። የአቡነ አሮን መንክራዊ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር አሜን። መስከረም 5 ቀን አቡነ መልክዓ ክርስቶስ ይታሰባሉ። የአቡነ መልክዓ ክርስቶስ አባት ጣዕመ ክርስቶስ፣ እናታቸው አውጋንያ ይባላሉ። እነርሱም ልጅ አልነበራቸውምና የተባረከ ልጅ ይሰጣቸው ዘንድ ዘወትር ወደ እግዚአብሔር ይማጸኑ ነበር። ነገር ግን የተባረከ ፍሬ የማትሰጠን ከሆነ ልጅ አትስጠን እያሉም ይጸልዩ ነበር። ጣዕመ ክርስቶስና አውጋንያ እግዚአብሔርን የሚፈሩ፣ ሕጉን ዘወትር የሚጠብቁ፣ ለተቸገሩ የሚራሩ ናቸው። የተራቡትን በመመገብ የታረዙትን በማልበስ የበረቱ በመሆናቸው ዘወትር ከቤታቸው ድሆች አይጠፉም ነበር። የቅዱሳኑን ልመና የተቀበለ አምላክ የእነርሱንም ልመናቸውን ሰምቶ የተባረከ ልጅ አቡነ መልክዓ ክርስቶስን ሰጣቸው። አባታችን በምድረ ኢትዮጵያ ሳርካ በሚባል ቦታ ሰኔ 26 ቀን ተጸንሶ መጋቢት 27 ቀን ተወለደ። እድሜው ለትምህርት ደርሶ የቤተክርስቲያን ትምህርት ሲማር ከዕለታት በአንድ ቀን ከሕፃናት ጋር ሲጫወት እመቤታችን ተገልጻለት፣ ልጄ ከእንግዲህ አንተ የምትጫወተው ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት ጋር ይሁን አለችው። እርሱም ዘወትር ጸሎትም መጸለይ ጀመረ። መንፈስ ቅዱስ ስለተገለጠለት የቤተ ክርስቲያን ትምህርት ወዲያውኑ አጠናቀቀ። ከዚያ በኋላ አቡነ መልክዓ ክርስቶስ ገና በለጋ ዕድሜው ስለ ጌታችን መስክሮ ሰማዕት ይሆን ዘንድ በመመኘት በዘመኑ ሰማዕታት ሰማዕትነትን ከሚቀበሉባቸው ቦታዎች ቢሄድም ሰማዕትነት ለእርሱ አልተፈቀደም ነበር። ወደ ወግዳና ምድረ ሰርማት የሚባሉ ቦታዎች ቢሄድም የተመኘውን ሳያገኝ ቀረ። በዚህም ጊዜ ቃል ከሰማይ ወደ እርሱ መጣና እንዲህ አለ። ወዳጄ መልክዓ ክርስቶስ ሆይ፣ ሰማዕትነት ክፍልህ አይደለም። ይልቁንም እንደ አብርሃም የብዙኃን አባት የሕፃናት የደካሞች መጠጊያ ትሆናለህ አለው። ከዚህ በኋላ ጻድቁ በመንዝ፣ በጎንደር፣ በመቄት፣ በዳውንት፣ በላስታ፣ በዋድላ፣ በሌሎች ቦታዎች ተዘዋውሮ የከበረች ወንጌልን በመስበክ ድውያንን በመፈወስ ብዙ አገልግሏል። መንዝ ሪቅ በሚባል ቦታ አቅም የሌላቸውን በዕድሜያቸው የገፉትን እናቶችና አባቶች ውሃ በመቅዳት፣ ምግብ በማብሰል፣ እንጨት በመሸከም አገለገላቸው። እንግዶች ሲመጡ እግራቸውን አጥቦ ያሳርፋቸዋል። ስራዎችንም በሚሰራ ጊዜ ከአንደበቱ ጸሎት አይቋረጥም ነበር። በእንዲህ ያለ ምግባር 10 ዓመት ካገለገለ በኋላ የአቡነ ተክለ ሃይማኖት ደቀ መዝሙር ከሆነው ከአቡነ አኖሬዎስ ቤተክርስቲያን ደብረ ጽጋጃ አባ ጴጥሮስ በተባለ መምህር እጅ መነኮሰ። አባ ጴጥሮስም በተባለ መምህር እጅ መንኩሶ አባ ጴጥሮስም አቡነ መልክዓ ክርስቶስን ካመነኮሰ በኋላ ወደ ቀደመ ቦታው ሄዶ በዚህ ያሉትን በክህነቱ እንዲያገለግላቸው እንዲያመነኩሳቸው መስቀል ሰጥቶ ሸኘው። እርሱም ተጨማሪ 12 ዓመት አገልግሏቸው በአጠቃላይ 22 ዓመት ሲሞላው የእግዚአብሔር ጸጋ የበዛላት ወለተ ጽዮን ስታርፍ ፍትሐት አድርሶ ከቀበራት በኋላ ወደ ሌላ ቦታ በመሄድ የእግዚአብሔር መልአክ እየመራ ዳውንት ደረሰ።
በዳውንት አጽፍት ሚካኤል 9 ዓመት አገልግሎ ብዙዎችን አመነኮሰ። ከዚያም ወደ ሌላ ቦታ እንዲሄድ እግዚአብሔር ነግሮት ለሚሄድ ጉዞ ሲጀምር ድንጋዮች፣ እጽዋቶች ከነበሩበት ተነስተው ይከተሉት ጀመር። እርሱ ግን በስልጣኑ በቦታቸው እንዲጸኑ አዘዛቸው። ወደ ዋድላ በመሄድ በሰልኩላ፣ በየጭራ፣ በሐዲስ አምባና በደብረ ዳሪት አቡነ አሮን ተመላልሶ ወንጌልን ሰበከ፣ ድውያንን ፈወሰ፣ ብዙዎችንም አመነኮሰ። ከዚህ በኋላ አብይ ጾምን ወደ ጎንደር ሂዶ ሱባኤን በዚያ ከቆየ በኋላ ወደ ሰከላ ተመለሰ። የቅድስት ድንግል ማርያምና የሊቀ መላእክት የቅዱስ ሚካኤል ታቦትን አብሮ ይዞ ስለነበር ሀገሩ እንዲባረክ በሰላልኩላ የቅዱስ ሚካኤል ቤተ ክርስቲያን ሰርቶ ታቦተ ሚካኤልን አስገብቶ አከበረ። ዛሬም ድረስ በዋድላ ሰለልኩላ ሚካኤል በሰልኩላ ቅዳሴ መገኘቱ በብዙዎች ዘንድ ይታወቃል። አባታችንም ጥቂት ጊዜ በሰለልኩላ ሚካኤል እንደቆየ እመቤታችን ይህ ስፍራ አይደለምና ወደ ደብረ አብ፣ ደብረ ወልድ፣ ደብረ መንፈስ ቅዱስ ሂድ አለችው። በተነገረውም ቦታ ተወስነው የሚጸልዩ ሶስት ደገኛ መነኮሳት አባቶች በቶሎ ወደዚህና በዚህ አንተ የብዙዎች አባት ትሆናለህ ብለው ወደ አቡነ መልክዓ ክርስቶስ መልእክት ላኩበት። አባታችንም ከዳውንት ወደ ግሽቅ መሄጃ መንገዱ ላይ መንኳኳ ማርያም ደርሶ አደረ። ጸሎት አድርሶ ቦታዋን ቢባርካት ጠበል ፈለቀ። የገዳም ስርዓትም ሰራላት። ዛሬም ድረስ አባታችን ያፈለቀው ጠበል ብዙ ታምራት እያደረገ ምስክር ሆኖ በቦታው ላይ አለ። አቡነ መልክዓ ክርስቶስ የእመቤታችን ታቦት ይዞ በሽሎ የሚባል ወንዝ ሲደርስ እንደ ሱራፌል ቀንና ሌሊት ሳያስታጉሉ የሚያመሰግኑ ስውራን ቅዱሳን በደብሩ እንዳሉ አስተዋለ። እመቤታችን እየመራችው በደብሩ አናት አድርሰው ይህ ቦታ ይሁን ስሙም ግሽቅ ይባል፣ ታቦቴንም በቀኝህ አኑር አለችው። ዳግመኛም ልጄ ገዳመ አስቄጥስን ገዳመ ሲያትን እንደባረከ ይህን ገዳምህን ይባርክልህ። ማህበረ መቃርስ ወማህበረ ጳኩሚስ ማህበረ ሆሮ አባ አብሎ ደብረ ኮኑብዮስ እና ሌሎችም እንደባረከ ይባርክልህ። ከአንተ የሚወለዱ ቅዱስ እንኳን አይጠፋም፣ በገዳምህ የተቀበረ አይጠፋም አለችው። አባታችንም ገዳሙን ግሽቅ ካደረገ በኋላ ገዳማዊ አንድነቱ እየጠነከረ በመምጣቱ በደብሩ ዙሪያ የነበሩ ክፉዎች ቦታችንን ሊቀሙን ነው ብለው በማሰብ ክፉን ማድረግ ጀመሩ። በድንግልና ራሳቸውን ጠብቀው ከዓለም የተለዩ ደናግላን መነኮሳት ሴቶችን በማየት እንዲፈተኑ ተንኮል አስበው መነኮሳት አባቶች ውሃ ከሚቀዱበት ማይ ዘአጋም ከተባለ ምንጭ ሴቶች ልጆቻቸውን መላክ ጀመሩ። መነኮሳቱም በዚህ አዝነው ውሃ ሳይቀዱ በመመለስ ለአቡነ መልክዓ ክርስቶስ የሆነውን ሲነግሩት ልጆች ይህን ቦታ እመቤታችን ነች የሰጠችኝ፣ አብ ወልድ መንፈስ ቅዱስ የፈቀዱልህ ቦታ ነው። ለአንተና ለልጆች ለዘላለም ማደሪያ ርስት ይሁን። ወገን የሌላቸው ታማሚዎች ስምህን በመዘከር ከመከራ ይዳኑ ብላ ተናግራ ሰጥታኛለች። እግዚአብሔር ለእኛ ካለው ያደረገው ለእነርሱም ካለው ይሁን ብሎ ሱባኤ ይዞ እናትና ልጅን ለመነ። የአካባቢው ሰዎችም እግዚአብሔርን አሳዝነዋልና ከእርሱ ውስጥ ብዙዎች በሕማመ ደዌ ተመቱ። ብዙ ሰው በሞት መሞት ሲጀምር ቀሪዎቹ ከገዳሙ ክልል ሸሽተው ወጡ። በዚህ ጊዜ የአቡነ መልክዓ ክርስቶስ ዝና በመላ ኢትዮጵያ ደረሰ። ዳግመኛም አባታችን የኤርትራን ባህር ከፍለ ሕዝብህን አሻገርህ፣ እንዳይርባቸው በበረሃ መና ያወረድክ፣ እንዳይጠሙ ከአለት ውሃ ያፈለክ አምላክ ሆይ ዛሬም አንተ ደህና ውሃ አፍልቅልኝ ብሎ ቢማጸን በግሽቅ ተራራ ላይ ውሃ ፈለቀለት። በገዳሙ የነበሩ ሁሉ ከእርሷ ተጠቀሙ፣ ጠጥተው ተፈወሱ። የጎንደሩ ንጉሥ አድያም ሰገድ ኢያሱ ሙያተኞችን ልኮ በግንብ አሰራት። የአጼ ኢያሱ ልጅ ልዑል ሰገድ ተክለ ሃይማኖትም ውሃ የሚቀዱበት በቅሎ ሰጥቷቸዋል። ማኅደረ ክርስቶስ የሚባል ክፉ ጠላት በብዙ ፈተና የሚያሰቃየው የአቡነ መልክዓ ክርስቶስ ደቀ መዝሙር በደብሩ ነበር። አቡነ መልክዓ ክርስቶስም በጸሎቱ ክፉ ጠላትን ድል አደረገው። ልጄ አይዞህ፣ አትፍራ፣ ጽና ይለው ያበረታታው ነበር። ከዚህም በኋላ በጎንደር ዙሪያ ብዙ መነኮሳት ሰማዕት በሚሆኑበት ዘመን ማኅደረ ክርስቶስ ለአባታችን በራእይ ያየውን ነገረው። አንተ ሰማዕት ለመሆን ሂድ፣ አቡነ መልክዓ ክርስቶስ ግን አይሄድም፣ ብዙ ስራ ከፊቱ አለ፣ ብዙዎችን ወደ መንግስተ ሰማያት ይጠራልና ተብለው ተብያለሁ በማለት የተነገረው መልእክት አስረዳው። አባታችንም የነቢያትን መንገድ ያቀና ሰማዕታትን በፈተና ሁሉ ያጸና አምላክ መንገድህን ያቅናልህ ያስፈጽም ብሎ ልጁን መረቀውና ሰማዕት ወደሚቀበልበት ቦታ ሰደደው። ማኅደረ ክርስቶስም ወደ ንጉሥ ወታደሮች ዘንድ ቀርቦ ስለ ሃይማኖቱ መስክሮ አንገቱን በሰይፍ ተቆርጦ የክብር አክሊልን ተቀናጀ። አንገቱን በሰይፍ ከቆረጡት በኋላ እንደ መጥምቁ ዮሐንስ ራስ የሰማዕቱ ማኅደረ ክርስቶስ ራስ መዝሙረ ዳዊት መኃልየ ሰሎሞን ውዳሴ ማርያም ዘመረች። የአቡነ መልክዓ ክርስቶስ የእረፍቱ ቀን በደረሰ ጊዜ በጽኑ ደዌ ታመመ። ከመረጣቸው ጋር ቃል ኪዳን ያደረገ መድኃኔ ዓለም ለአቡነ መልክዓ ክርስቶስም እንዲሁ አደረገ። ድካምህን ተቀብያለሁ፣ በእጅህ የመነኮሱ በመስቀል የተባረኩ ከሩቅ አንተን ብለው ደጅህ የመጡ በስምህ መታሰቢያን የሚያደርጉ ሁሉ የልባቸውን በጎ መሻት እፈጽምላቸዋለሁ። በደላቸውንም ሳልመለከት ጸጋ በረከት እሰጣቸዋለሁ። የወዳጆችህን ትውልድ እስከ 15 ድረስ እምርልሃለሁ ብሎ ቃል ኪዳን ከገባላቸው በኋላ መስከረም 5 ቀን በዕለተ ቀዳሚት በ86 ዓመታቸው ነፍሳቸው ከስጋቸው ተለየች። ከመቃብራቸው ላይም ሕሙማን የሚፈውሱ ድንቅ ድንቅ ተአምራትም ተደርጓል። ከዛውም ጸበል ፈለቀ። አቡነ መልክዓ ክርስቶስ ለአገልግሎት ሲጓዙ በመንገድ ላይ ከሞተ 900 ዓመት የሞላውን ሰው በአጽም አግኝተውት ወደ እግዚአብሔር ጸልየው በመስቀላቸው ባርከውት ከሞት አስነስተውታል። ከሞት የተነሳው ሰውም ኢአማኒ ስለነበር ጻድቁ አጥምቀው ለክርስቶስ መንግስት አብቅተውታል። ጻድቁ አቡነ መልክዓ ክርስቶስ ያደረጉት ተአምርም ይህ ነው። የጻድቁ አባታችን አቡነ መልክዓ ክርስቶስ ተአምር። ሰው እየተላላከ ከበሸሎ ወንዝ ውሃ እየቀዳ እንደ ሰው እየተላላከ ከበሽሎ ወንዝ ውሃ እየቀዳ ወደ ገዳማቸው የሚያመጣላቸው አንድ አህያ ነበራቸው። አህያውም ሰው ሳይጭነው ባዶ እንስራ ወንዙ ወስዶ በተአምር ውሃው በእንስራ ሲሞላለት ሳያጋድል ይዞ ሩቅ መንገድ ተጉዞ ከአባታችን ገዳም ይደርሳል። ነገር ግን በአንደኛው ቀን ይህን አገልጋይ አህያቸውን ጅብ በላባቸው። አቡነ መልክዓ ክርስቶስም በአህያቸው ፈንታ ጅቡን 7 ዓመት ውሃ አስቀድተዋል። አህያውን የበላባቸውን ጅብ። አቡነ መልክዓ ክርስቶስና አቡነ እስትንፋሰ ክርስቶስ በአንድ ዘመን አብረው የኖሩ ሲሆን ሁለቱ ቅዱሳን የቅርብ ወንድ ወዳጆች ነበሩ። ገድላቸው እንደሚናገረው አቡነ መልክዓ ክርስቶስ ከግራኝ አህመድ የ15 ዓመት ጥፋት በኋላ የቅዱስ ያሬድን የቅዳሴ ዜማ ትምህርት ጠብቆ ለትውልድ በማበርከት እጅግ የጎላ ድርሻ አላቸው። አቡነ መልክዓ ክርስቶስ አብይ ጾም ሲገባ ብዙ ጊዜ ብቻውን ሱባኤ ይይዛል። በአብይ ጾም ወቅት ከዕለታት በአንደኛው ቀን በግሽቅ ማርያም ሳለ ክፉ ጠላት በከባድ ረሃብ ፈተነው። አባታችን በዚህ አዝኖ ሲጨነቅ ክብርት እመቤታችን ተገልጻለት ሰላም ላንተ ይሁን ወዳጄ መልክዓ ክርስቶስ አለችው። ዳግመኛም ስለምን ትተክዛለህ? አይዞህ ጽና ብላ በልጇ ቸርነት ሰማያዊ ኅብስት መገበችው። አባታችንም ይህን ምስጢር ለልጁ ለአባ ሚካኤል ከነገረ በኋላ እስክሞትም ድረስ ይህን ለማንም አትናገር፣ በኋላ ግን እንደ ፈቃድህ አለው። ቅዱሳን ከውዳሴ ከንቱ ከከንቱ ምስጋና ለመሸሽ ሲሉ በሕይወት እያሉ በጎ ስራቸውን መደበቅ ልማዳቸው ነውና። የአባታችን መልክዓ ክርስቶስ ረድኤታቸው በረከታቸው በሁላችን ላይ እጽፍ ድርብ ሆኖ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።